በቅርቡ የዛችን የጨቅላ ብላቴና አሳዛኝ የሞት ግድያ ሰምተን ገና ሀዘናችንን እንኳ በቅጡ ሳንወጣ አሁን ደግሞ ከወደ ጎንደር ደብረታቦር ከተማ በጣም እጅግ ልብ የሚሰብር አሳዛኝ የሞት ግድያ ሰምተናል። ሰላም ጤና ይስጥልኝ ውድ የዜማ ኢንተርቴንመንት የዩቲዩብ ቻናል ቤተሰቦች እንደምን ከረማችሁ? በተለያየ ጊዜ በዚህ የዩቲዩብ ቻናል የተለያዩ የ entertainment መረጃዎችን ይዤላችሁ ቀርቤያለሁ። እናንተም ቻናሉን like፣ share እንዲሁም subscribe በማድረግ አጋር ይሁኑ። እንግዲህ በቅርብ በጎንደር ከተማ የዛችን የጨቅላ ብላቴና አሳዛኝ ሞት ሰምተን ገና ልባችን ሳያገግም አሁን ደግሞ ከወደ ጎንደር ደብረ ታቦር ከተማ አንድ በጣም አሳዛኝ የግድያ ወንጀል ሰምተን ነበረ። ይኸውም ምንድን ነው? እዚህ ምስሉ ላይ የምትመለከቷት ሙሽራ ልደት ጸጋዬ ትባላለች። ባለቤቷ ደግሞ አብራራው አደፍርስ ይባላል። እነዚህ ጥንዶች እንግዲህ 3 ዓመት በትዳር አብረው ቆይተዋል። እንዲሁም ልጅም ወልደዋል። እንግዲህ የዩቲዩብ ቻናሌ ተከታታዮች መረጃው እንደደረሰኝ ከሆነ ይህ የግድያ ወንጀል የተፈጸመው ሰኞ ዕለት ከምሽቱ 4 ሰዓት ነው። ባልና ሚስት እንግዲህ ምሽቱን በሰላም ሁኔታ አሳልፈው አብረው ተኝተው ነበረ። ከዛም በኋላ ወደ 4 ሰዓት አካባቢ ነው ባል እንግዲህ ሚስት በተኛችበት ሰዓት ከ10 ጊዜ በላይ ወግቶ የገደላት። ባልየው አቶ አብራራው አይፈርስ እንግዲህ ሚስቱን ብቻ አይደለም ከ10 ጊዜ በላይ በጩቤ ወግቶ በተኛችበት የገደለው፣ እንዲሁም በተጨማሪ በቤታቸው ውስጥ አጋዣቸው የሆነችውን የዓለም ወርቅንም ጭምር ነው ማለት ነው። ለጊዜው አሁን በቁጥጥር ስር ውሏል። ፍርዱን በመጠባበቅ ሁኔታ ላይ ነው ያለው። ነገር ግን አሜሪካ ያሉት ዘመዶቹ በገንዘብ ኃይል አስወጥተው ከሀገር ሊያስወጡት እንደሆነ እየተነገረ ነው። እኔ አንድ የምለው ነገር አለ። እነዚህ ባልና ሚስቶች በመካከላቸው ልጅ አላቸው። ይህ ልጅ ነገ አድጎ ማለት ነው ስለ እናትና ስለ አባቱ በሚጠይቅበት ሰዓት የሚነገረው ለልጁ የሚሰጠው መልስስ ምንድን ነው ነው? አባት እናትን ከ10 ጊዜ በላይ በጩቤ ወግቶ ገሏታል። ይሄ ማለት በአእምሮ ውስጥ የሚቀርጸው ነገር ምንድን ነው ብዬ የማስበው ማለት ነው። እኔ በራሴ አንድ የማስበው አመለካከት አለኝ። ያ ምንድን ነው? ማናችንም ስንኖር ማለት በትዳር ህይወት ውስጥ ስንኖር የራሳችን የሆነ ልዩነት አለን። አለመስማማትም ሊኖር ይችላል። በመካከላችን ያለው ጋፕም ሰፊ ሊሆን ይችላል። ነገር ግን ባለመስማማት ውስጥ መስማማት አለ ነው። አዎ ልክ ነው። ትዳር በፍቺ ሲገባደድ ጥሩ አይመጣም። ፍቺ አይበረታታም፣ በሃይማኖትም በዓለማዊም ቢሆን ማለት ነው። ነገር ግን ያለው የትዳር ግንኙነት ይሄንን ያህል ነፍስን እስከ ማጥፋት የሚያደርስ ከሆነ፣ ይህንን ያህል ዋጋ የሚያስከፍል ከሆነ፣ ይህንን ያህል ልጅን ያለ እናት ያለ አባት የሚያስቀር ከሆነ፣ ወይም ደግሞ ልዩነታችንን አጥብበን ወደ አንድ መስመር መተን መኖር የማንችል ከሆነ የመጨረሻውና በቃ ብዙ ተሞክሮ ብዙ ተለፍቶ ወይም ደግሞ ብዙ ማለት ነው ብዙ በቃ ያለውን ችግሮች ወይም ያለውን ቅራኔ ፈቶ መኖር የማይቻል ከሆነ አማራጩ ምንድነው ተብሎ የሚገመተው ፍቺ ነው። ምክንያቱም እያንዳንዳችን ለምናደርገው ነገር ዋጋ ያስከፍለናል። ቢያንስ እንኳ አንድ ቀን ያሳለፍናትን የፍቅር ጊዜ ማሰብ መቻል አለብን። ሰውን ከመግደል የሚገኝ ነገር የለም። ሰውን ከመጉዳት የሚገኝ ነገር የለም። ይህ ሕፃን ልጅ ያለ እናት ቀርቷል። አባት እስር ቤት ነው፣ እናት ሞታለች። ከእናትና ከአባት የበለጠ ለሕፃን ልጅ ማንም የለም። ስለዚህ ይህንን ደግሞ ያደረገ አባትየው የብዙ ነገሮችን ወይም ለብዙ ችግሮች ዋና መንስኤ ይሆናል ማለት ነው። በጠቅላላው ስንመለከት ማለት ነው ያው ቤተሰብ የሚመሰረተው በትዳር ነው። ትዳር የሚመሰርተው ቤተሰብን ነው። ስለዚህ ትዳር ሲናጋ ቤተሰብ ይናጋል ማለት ነው። ልጆች ይጎዳሉ። ልጆች ደግሞ የነገ ሀገር ተረካቢዎች ናቸው። ለልጆቻችን ሁላችንም ቢሆን መስዋዕትነትን ከፍለን ጥሩ ነገርን ብናስረክባቸው በጣም ጥሩ ነው ብዬ አስባለሁ። እንግዲህ ጎንደር ከተማ ብዙዎች ነዋሪዎቿ እየለቀቁባት ነው።
የሚባል ሁኔታ ነው ያለው። ይቺ የበርካታ ቅርስ ባለቤት፣ እቺ የሃይማኖት መገኛ፣ ሰላም የሰፈነባት እቺ ምርጥ ከተማ አሁን ደግሞ በተለያዩ ሁከቶች እያነባች ነው የሚገኘው ማለት ነው። በተደጋጋሚ ብዙ ችግሮችን እያገኘንባት እየሰማንባት ነው የምንገኘው። እንግዲህ ለቤተሰቦቿ፣ ለሟች ቤተሰቦች፣ ለጓደኞቿ እንዲሁም ደግሞ ለቅርብ ለሚያውቋት ዘመዶቿ፣ አጋሮቿ ሁሉ ማለት ነው መጽናናትን እንመኛለን። ልጁም በጣም ነው የሚያሳዝነው። እግዚአብሔር እንግዲህ በጥበቡ ያሳድገው። ሌላ ምለው ነገር የለም። የተሻለ ነገር ለሀገራችን ያምጣልን። እነዚህን የምንሰማቸውን ወላፈኖች፣ የግድያ ወሬዎችን እግዚአብሔር አምላክ ደግሞ አያሰማን እላለሁ። ውድ የዩቱብ ቻናሎች፣ የተወደዳችሁና የተከበራችሁ ቤተሰቦቼ፣ እስካሁን አብራችሁኝ ስለቆያችሁ ክበሩልኝ እላለሁ። ቻናሉን ከወደዳችሁት like፣ share እንዲሁም subscribe በማድረግ አጋርነታችሁ አይለየኝ እላለሁ። ቸር እንሰንብት።